ስለዚህ በመጀመሪያ ወደ ስራ ከመግባታችን በፊት የሞዴላችን ፊት እንዳይደርቅብንም እንዳይጎዳም moisturize ማድረግ ይኖርብናል። የተወሰነ ነገር ፊቷ ላይ እንግዲህ ለወዝ ያክል እናረግላታለን ማለት ነው። ልዕልተ ትባላለች ሞዴላችን። እንግዲህ ታናሽ እህቴ ናት። እንደ አይነት ስራዎችን ስሰራ ፊቷን በመተባበር እንግዲህ ሁሌ support ታደርገኛለች ማለት ነው። በተወሰነ መልኩ healthy በሆነ ነገር ከመድፈን አንጻር ኬሚካሎች apply ከማድረጋችን በፊት ማለት ነው። ከዛ በመቀጠል ደግሞ እቺ ለራሱ ደግሞ ለመከላከያ ተብላ የምትቀባ primer የምትባል ነገር አለች። ለሴቶች ለውበት ሜካፕም ላይ ተመሳሳይ ነገር እንጠቀማለን። እዚህ ይሄንን ነገር apply ከማድረጋችን በፊትም እንግዲህ እቺን primer ከዛ አሁን ፊቷ ላይ የቀባነው ነገር በደንብ blend አድርጎ ከቆዳዋ ጋር ተወሰነ እስከሚደርቅልን ድረስ ማጣበቂያችንን እዚህ ላይ apply እናደርጋለን ማለት ነው። Liquid Prozac ይባላል። ለማጣበቂያና እንደዚህ አይነት prosthetic ነገሮችን ለመስራት የምንጠቀምበት የራሱ glue አለው ማለት ነው።
ምናልባት ከሱ ውጭ አይነት ማጣበቂያ ሰዎች ቢጠቀሙ አደጋ ላይ ደርስ ይችላል።
አዎ፣ አሁን ማስቲሽ ለምሳሌ የሆነ ጊዜ ጠብ ብሎብኝ እዚህ አካባቢ still ምልክቱ ያለ ነገር አለ። ማስቲሽ ለምሳሌ በጣም ኃይለኛ ነገር ነው። ለምሳሌ አሁን glue stick ነገሮች ይህንን ለህፃናትም የሚሆን ነገር ምናምን ስለሆነ normally ለ makeup ም እንደ additional እንትን የምንጠቀምበት case አለ። አንዳንድ ሁኔታዎች ላይ ኮላ የምንጠቀምበትም case አለ። የማይጎዱ ቦታዎች ላይ እጅ ላይ እግር ላይ ምናምን ሲሆን እንደዛ የምናደርግበትም case ይፈጠራል። ከስር ግን እንዳልኩት still የራሱ ጥንቃቄና እንትን ይፈልጋል ማለት ነው። Treatment ኦች ይፈልጋል። አሁን ይሄንን ካደረግን በኋላ እንደምታዩት አፍንጫው አካባቢና አይኑ አካባቢ የተወሰነ ቀዳዳ አለና እሱን ለመሸፈን ይሄን apply ከማድረጋችን በፊት ትንሽዬ ሜካፕ ፊቷ ላይ እናረጋለን ማለት ነው። ይኸው normal ሴቶች ለውበት እንዳልኳችሁ ቅድም የምንጠቀመው ተመሳሳይ ኩል ነገርዬ ነው። ይህን apply ስናደርግ እንግዲህ apply የምናደርግበትን ሰው እንትን በጣም constantly እየጠየቅን መሆን አለበት።
Comfort ኣቸው እየተመቻችሁ ነው ወይ የሚለውን በዚህ ፊቷ ላይ ካስቀመጥን በኋላ ማስካችንን በተለያዩ shadow ዎች እና ቀለሞች በመጠቀም ያው የተቻለንን ያክል scary እና ወይም ያሰብነውን አይነት character እንዲመጣ ማድረግ እንችላለን ማለት ነው። ያው ተአማኒነት እንዲኖረውና ለእኛም more አይን የሚስብ ነገር ለማምጣት detail ኦች በጣም important ናቸው። እንግዲህ በተቻለ አቅም ማለት ነው። አሁን ይሄንን እንደ serial killer or እንደ አስፈሪ እንትኖች መጠቀም እንችላለን ማለት ነው። More አይኗ ላይ የተወሰነ ነገሮች ይሄ contact lens ለጊዜው እንትን ስለሌለኝ ነው እንጂ more እሱ ቢጨመርበት ደግሞ የበለጠ ነገር ደግሞ መፍጠር ይቻላል ማለት ነው።
በጣም ነው የሚያስፈራው። እኔ መጀመሪያ ስትሰራ የታየሁሽ እንጂ አትይኝ።
ወደ ላይ እስቲ ሊሊ።
በጣም ነው የሚያስፈራው። ውስጥ ጥቁር የቀባሽበት ዋነኛ ምክንያት እንትን እንዳይመስል ነው። ከውጭ ያለው ነገር ስጋዋ ወይም ከለሯ እንዳይታይ ነው።
እንዳይታይ ነው። እንደምታዩት እንግዲህ በተወሰነ መልኩም ቢሆን blend ለማድረግ ተሞክሯል ማለት ነው።
ቅድም እያስረዳሽኝ ነበር የደም part ኡ ወይንም የተቆረጠ አይነት የሚመስለው part ኡ በጥጥ
Yes፣ በጥጥና ይሄኛው part texture ኡም ይለያል። እንደምታዩት አበጥም እንዲል ፈልግ፣ አዎ smooth ም ነው። አበጥም እንዲል ፈልጌ ነው። እነዚህም the rest of it በሶፍት እና በኮላ በማጣበቂያ ተጠቅመን የሰራነው ቅድም እንዳልኩሽ። ይሄኛውን ግን ለየት ባለ መልኩ በሶፍት ነው የተጠቀምነው ማለት በጥጥ ነው የተጠቀምነው ማለት ነው። ጥጥ እንግዲህ አሁን እጄ ላይ ያሉ የተቆረጡ ነገሮችን ስሰራ የተለያየ አይነት አበጥ ያሉ በቃ ያበጠ ነገር or የቆሰለ ነገር ማስመሰል ስንፈልግ ጥጥ እንግዲህ prosthetic makeup ኦችን ማግኘት በጊዜው ስላልተቻለ ጥጥ አንደኛው አማራጭ ነው ማለት ነው። እኔም የተለያዩ tutorial ኦች ላይ አይቼ okay እንደ አማራጭ መጠቀም እንችላለን ብዬ ነው እንግዲህ consider ያደረኩት። ከዛም የምርም output ኡም ጥሩ እንትን ሆኗል ማለት ነው። ጥሩ result ም ይዞልኝ መጥቷል። ለብዙ ነገርም ከዛ በኋላ apply ማድረግ ጀምሬያለሁ ማለት ነው ጥጥን። በውሃና ጉዳት እንዳይኖረው እና አሁን ብዙ ተጣብቆ ስላልቆየ በእርግጥ ያለመድረቅ chance ም አለው። That much sticky ም ላይሆን ይችላል። ሙሉ ቀን ውሎ ሲደረግ ግን ግዴታ ከቆዳ ጋር ተጣብቆ ምናምን ስለሚቆይ ቀስ እየተባለ በውሃና በብሩሽ ነው የሚነሳው ማለት ነው። ሳስለቅቀውም material ኡም እንዳይጎዳ፣ የሞዴላችን ፊትም እንዳይጎዳ ለሁለቱም ነገሮች ቀስ ብለን ነው። እንደምታዩት እንግዲህ material ኣችንን በዚህ መልኩ ደግመን ልንጠቀምበት በምንችለው መልኩ ሳይበላሽ ፊቷ ላይ እንግዲህ እንደዚህ ራሱም የሚላጥ ነገር የሚወድቅ ነገር ስለሆነ ቀስ እያል
ልክ እንደ ፊት ለማጥራት የሚጠቀሙት የፊት
ማስክ አይነት ነገር ነው። ከላይ ከላይ ያለችዋን እንደዚህ ካጸዳም በኋላ ይሄ ለ normal የውበት ሜካፕም ተጠቅመን ማታ ላይ ልንተኛ ስንል የምናጸዳበት cleanser ይባላል ማለት ነው። እንደ ማጽጃ material ይሄንንም መጠቀም እንችላለን ማለት ነው። ሶፍት ላይ ወይም wipes ላይ በማድረግ ይሄ አየሽ ፀጉር ቅድም ያልኩሽ ስቀባ ራሱ ሜካፑም ማጣበቂያዎቹን እዚህ እዚህ ጋር መቀባት የለበትም። እንደዚህ አይነት የመያዝ አይነት ባህሪ ስለሚያመጣ ማለት ነው። አሁን ፀጉሯ ላይ ስለሆነ ነው ያላመማት እንጂ እዚህ ጋር ቢሆን more pain ይኖረው ነበረ ማለት ነው። ለዚህ ነው የምንጠነቀቅ። አዎ፣ ቅድሚያ እዚህ እዚህ ጋር ያሉትን ቦታዎች ቅባት ነገሮች ብንቀባ more ተመራጭ ይሆናል ማለት ነው።
Side effect አለው ለሚሉ ሰዎች መልስን የሰጠሽን እናመሰግናለን።
አመሰግናለሁ።